እያንዳንዳችን ኃጢአታችን ቢፈተሽ፣ በደላችን ቢፈተሽ፣ እያንዳንዳችን ከጀርባችን ቢጠና፣ እያንዳንዳችን ኃጢአታችሁ ምንድን ነው ተብሎ በየግንባራችን ላይ ቢጻፍ፣ በየግንባራችን ላይ የእያንዳንዳችን ኃጢአት ቢጻፍና ቢነገር እርግጠኛ ነኝ ይህን ሰው አንተቸውም። እርግጠኛ ነኝ ይችን እህታችን አንተቻትም። እርግጠኛ ነኝ ለመተቸት የሚወጣ ሰው አይገኝም። አልቦ ንጹሕ በቅድሜከ፣ በአንተ ፊት ማን ንጹሕ ሰው አለ? ስለዚህ ጳውሎስን ስናነሳ ጳውሎስ ምን ሰዳዳያን እግዚእ፣ ክርስቲያኖችን የሚያሳድድ፣ ክርስቶስን የሰቀለ፣ ክርስቶስን ያሳደደ፣ ቅዱሳንን ያሳደደ፣ ሐዋርያትን ያሳደደ፣ እሱ ባለበት አካባቢ የክርስቶስን ስም የሚጠሩትን ሁሉ ሲያሳድድ የነበረ ጳውሎስ በንስሐ ተመልሶ በንስሐ ታጥቦ ፍጹም ክርስቶስን መስሎ ክርስቶስን ሰብኳል። ክርስቶስን ለብሷል። ክርስቶስን ተጎናጽፏል። እንደ ጳውሎስ ያለ ክርስቶስን የሰበከ ሐዋርያ፣ ክርስቶስን የሰበከ ሰማዕት በዚህ ምድር ላይ የለም። ከምን ቦታ መጥቶ ብንል ከኃጢአት ቦታ መጥቶ፣ ከበደል ቦታ መጥቶ። ስለዚህ ሰላም ሰላም፣ ውድ ኢትዮጵያውያን ቤተሰቦች በውጭም በሀገር ቤትም ያላችሁ፣ እንግዲህ እንደምንሰማው ይሄ ወንድማችንና ይቺ እህታችን ባጠፉት ጥፋት ተችተናቸዋል፣ ተናግረናቸዋል፣ ገስጸናቸዋል፣ ብዙ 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 ነገር ብለናቸዋል። አሁን ግን በቃ ይበቃል። ምክንያቱም ይህ ወንድማችን ጳጳስ አይደለም፣ ሊቀ ጳጳስ አይደለም፣ መምህር አይደለም፣ ቄስ አይደለም፣ ምንም አይደለም። በቤተ ክርስቲያን ውስጥ እንደ አንድ ማዕረግ ዲያቆን ነው። አጠፋ፣ ጥፋቱንም አመነ፣ ይቅርታ ጠየቀ። ከይቅርታ በላይ ምንም ነገር የለም። አሁንም ይቅርታ አድርጎ ግን አጀንዳ የጠፋባችሁ፣ አጀንዳ ማድረግ የምትፈልጉ፣ ቤተ ክርስቲያንንም ይህንንም ሰው እያብጠለጠላችሁ ከሳምንታት በላይ የምታወሩ የምትናገሩ አጀንዳ የጠፋባችሁ ሰዎች በቃ ልትባሉ ይገባል። እነዚህ ሰዎች እንደማንም ኃጢአት ሰርተዋል፣ እንደማንም በድለዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ትንቢት የተነገረበት ይሁዳ አባቱን ገሎ እናቱን አግብቶ ከዛ በኋላ ግን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጥቶ ንስሐ ገብቶ እናቱን ልጇን ያገባችውን እናቱን ከ36ቱ ቅዱሳት አንስት አንዲት አድርጎ ቆጥሮ ይሁዳን ደግሞ ከ12ቱ ሐዋርያት 12ኛ አድርጎ ቆጥሮ በንስሐ ተቀብሎ ይቅር ብሏቸው ለይሁዳ አሰረ ክህነትን ሰጥቶ ከ12ቱ ሐዋርያት መድቦን ነበር። ግን ትንቢቱ ይፈጸም ዘንድ ትንቢቱ ስለሚፈጸምበት መልሶ ጌታውን ሸጠና ወደ ቀድሞ በደል ተመልሶ ጌታውን ሽጦ እሱም ራሱን አጠፋ። አሁን ይሄ ወንድማችን እኔ እርግጠኛ ነኝ የምነግራችሁ ከማንም በላይ ኃጢአት ሰራ እያልኩኝ አይደለም፣ አልሰራም። በቤተ ክርስቲያናችን ውስጥ በአለቅነት ማዕረግ ተቀምጠው አሰረ ክህነት ይዘው እናንተ የፈታችሁት የተፈታ ነው፣ እናንተ ያሰራችሁት የታሰረ ነው። አሰረ ክህነት ተሰጥቷቸው የጴጥሮስን የጳውሎስን ስልጣን ይዘው በቤተ ክርስቲያን ላይ ዝሙት የሚፈጽሙ አባቶች አሉ። የቤተ ክርስቲያንን ንዋያተ ቅድሳት ወይም ብር የሚዘርፉ አባቶች አሉ። እንደዚሁም የተለያዩ የተለያዩ በአገልግሎት ዘርፍ ያሉ ቤተ ክርስቲያን የሚዘርፉ ዘራፊያን በቤተ ክርስቲያን ላይ ብዙዎች አሉ። ልጅ ወለዱ የሚባሉ፣ ዝሙት ፈጸሙ የሚባሉ፣ በተለያየ መልኩ ማህበረ ምእመናኑ የሚጠረጥራቸው የሚያውቃቸው ግን ከስልጣናቸው ማንም ያላነሳቸው አሁንም በአሰረ ክህነት ያሉ፣ አሁንም በቤተ ክርስቲያን ላይ ኃላፊነት ቦታ ያሉ፣ አሁንም በቤተ ክርስቲያን የሚመላለሱ ብዙ ኃጢአተኞች በደለኞች ባሉባት ቅድስት ቤተ ክርስቲያን የዚህ ልጅ ከማን በላይ ኃጢአት ሰርቶ ነው? ከማን በላይ ኃጢአት አጥፍቶ ነው? በድሎ ነው? በቃ እንባውን አንብቶ ይቅርታ ጠይቆ ተንበርክኮ ሲጠይቃችሁ ጎሽ ብለን ተቀብለን ዳግመኛ ወደ ኃጢአት ዳግመኛ ወደ በደል እንዳትመለስ ማለት ሲገባን አሁንም ውቀጠው፣ ሰልቅጠው፣ አጥፋው፣ እርገጠው የሚባሉ ነገሮች ኦርቶዶክስን አይወክልም። የኦርቶዶክስ አማኝ የሆናችሁ ኦርቶዶክስ የምህረት ቤት ናት። ኦርቶዶክስ የምህረት ቤት እንጂ የክፋት ቤት አይደለችም። ይቅር ኦርቶዶክስ የምህረት ቤት ነች። እነዚህን ልጆች ይቅርታ ተብለው ቦታ ቦታቸውን እንዲይዙና በንስሐ አባታቸው ንስሐ ገብተው በሚያስፈልጋቸው ቀኖናቸውን ተቀብለው እንደ ማንም ምእመናንና ምእመናት መኖር ይችላሉ። መኖር የለባቸውም እኮ አልናቸው። እንዲኖሩ እየፈቀድንላቸው እኮ አይደለም። ለምን ራሳቸውን አላጠፉም ነው? ለምን ራሳቸውን አጥፍተው አልሞቱም ነው? ወይስ ምን ያርጉ? እስቲ የዚህ በላይ ከይቅርታ በላይ ምን ያርጉ? በቃ ይበቃል። ያችን የወንድማችን ሚስትም ደግሞ ጎበዝ ከሆናችሁ ጎበዝ ከሆን ገንዘብ አሰባስቦ ይቺ ልጅ የምትድንበትን ይቺ ልጅ እንደኛው ወደ ማህበረሰብ ተቀላቅላ እንደኛው በቤተክርስቲያን በጤና በፍቅር በሰላም እግዚአብሔር የምታመልክበትን መንገድ እንዲመቻች ልጅቱን በሕክምና በስነ ልቡና በሐሳብ አቅርቦ ካለችበት ሂዶ ጠይቆ በቪዲዮ ቀርጾ አውጥቶ የእሷን የምታውቁ ልጆች እርዷትና ልጅቱ እንድትረዳና ወደ ጤናዋ እንድትመለስ ማድረግ። ጤነኛ ያልሆነ ሰው፣ የታመመ ሰው፣ በህመም መሃልና በደዌ መሃል ያለ ሰው እንኳን ባል ይቅርና እንኳን ሚስት ትቅርና እናትና አባት የሚጠላበት ዘመን ላይ ደርሰናል። ተውት፣ እንኳን ታመን ይቅርና እንኳን በደዌ ተይዘን ይቅርና ጤናማ እግር ኑሮን፣ ጤናማ እጅ ኑሮን፣ ጤናማ አስተሳሰብ ኑሮን ገንዘብ ከሌለን ማንም አይወደን። ማስመሰል ምን ይሰራልናል? ስለዚህ እነዚህ ሰዎች እያንዳንዳችን በኃጢአት መሃል ነው ያለነው። በኃጢአት መሃል ነው የምንመላለሰው። እያንዳንዳችን ኃጢአታችን ቢፈተሽ፣ በደላችን ቢፈተሽ፣ እያንዳንዳችን ከጀርባችን ቢጠና፣ እያንዳንዳችን ኃጢአታችሁ ምንድን ነው ተብሎ በየግንባራችን ላይ ቢጻፍ፣ በየግንባራችን ላይ የእያንዳንዳችን ኃጢአት ቢጻፍና ቢነገር እርግጠኛ ነኝ ይህን ሰው አንተቸውም። እርግጠኛ ነኝ ይችን እህታችን አንተቻትም። እርግጠኛ ነኝ ለመተቸት የሚወጣ ሰው አይገኝም። ሁላችንም እንሸሻለን። ስላልታወቀብን የኛ ኃጢአት የኛ በደል ስላልተነገረብን ግን ጻድቅ መስለን አፈ ጻድቅ ሆነን መጥተን ያዙኝ ልቀቁኝ የምንል ሰዎች አብራችሁ የበላችሁ አብራችሁ የጠጣችሁ እግዚአብሔር የይቅርታ አምላክ ነው። በዓለም ላይ ያሉትን ሕዝቦች በሙሉ እንደሱ ቸርነት፣ እንደሱ ይቅርታ፣ እንደሱ ምሕረት እንወጣለን እንገባለን እንጂ በሀገራችን በምናየው በዓለም ላይ በምናየው ኃጢአት፣ ክፋት፣ በደል፣ ዘረኝነት፣ ምቀኝነት፣ አድመኝነት እግዚአብሔር እያንዳንዳችን ላጥፋ ቢልማ ማን በዚህ ምድር ላይ ማን ይቀራል? አልቦ ንጹሕ በቅድሜከ፣ በአንተ ፊት ማን ንጹሕ ሰው አለ? በሐሳቧ ድንግል በስጋዋ ድንግል ዘላለማዊ ድንግል የተባለች ድንግል ማርያም ብቻ እንጂ ሐዋርያቶችም ቅዱሳንም ምን የምንላቸው በሙሉ በኃጢአት መካከል ያለፉ ናቸው። ስለዚህ ጳውሎስ ስናነሳ ጳውሎስ ምን ሰዳዳያን እግዚእ ክርስቲያኖችን የሚያሳድድ ክርስቶስን የሰቀለ ክርስቶስን ያሳደደ ቅዱሳንን ያሳደደ ሐዋርያትን ያሳደደ እሱ ባለበት አካባቢ የክርስቶስን ስም የሚጠሩትን ሁሉ ሲያሳድድ የነበረ ጳውሎስ በንስሐ ተመልሶ በንስሐ ታጥቦ ፍጹም ክርስቶስን መስሎ ክርስቶስን ሰብኳል። ክርስቶስን ለብሷል። ክርስቶስን ተጎናጽፏል። እንደ ጳውሎስ ያለ ክርስቶስን የሰበከ ሐዋርያ፣ ክርስቶስን የሰበከ ሰማዕት በዚህ ምድር ላይ የለም። ከምን ቦታ መጥቶ ብንል ከኃጢአት ቦታ መጥቶ፣ ከበደል ቦታ መጥቶ። ስለዚህ አሁን እኛ እንደው በእውነት እናውራ ከተባለ በሀገራችን ላይ ስንት ዘርፈ ብዙ የምናወራበት አጀንዳ አተን ነው። የምንነጋገርበት ሀገራዊ አጀንዳ አተን ነው። የምንነጋገርበት በትላልቅ ደረጃ ያሉ ኃጢአተኞች፣ በደለኞች አባቶች አተን ነው። ስለምንፈራ ፈሪዎች ስለሆነ አሁን እነዛ መንካት ስለማንችል ይህንን እንደፈለገ ብንተቸው፣ እንደፈለገ ብንነካው፣ እንደፈለገ ብንዘቀዝቀው፣ እንደፈለገ ብንተቸው ምንም ማድረግ ስለማይችል ተራ ሰው ስለሆነ ለዛ ነው አፋችንን የምንከፍተው። ስለዚህ በቃን፣ ይበቃናል። አንድ ሰው ንስሐ ከገባ በላይ እናንተ እኛ ምንድን ነን? ስለዚህ ይሄን የምታዳምጡ በሙሉ share copy link አድርጉ። ኃጢአት የለብኝም የሚል ሰው፣ ኃጢአት አለብኝ የሚል ሰው አንድ ቁጥር ይጻፍልኝ በ comment ላይ። ኃጢአት የለብኝም የሚል ሰው ሁለት ቁጥር ይጻፍልኝ። እስቲ እውነት እናውራ ከሆነ እግዚአብሔር አምላካችን መድኃኒታችን በቸርነቱ በምሕረቱ ይቅርታን አጎናጽፎ ለመንግስተ ሰማያት እንዲያወርሰን የእግዚአብሔር ቅዱስ ፈቃዱ ይሁንልን እንጂ እኛማ ኃጢአተኞች በደለኞች ነን። ስለዚህ ከበደላችን ከኃጢአታችን የሚያነጻን ክርስቶስ አሁንም ደጋግሞ እያንዳንዳችን ያንጻን፣ ይቀድሰን፣ ይባርካል። መልካም ውሎ ብያለሁ።